በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም ሀገር የማፍረስ ሴራ አቅደው ሲንቀሳቀሱ የነበሩና የአገር ክህደት ወንጀል የፈጸሙ የጁንታው ህወሀት ወንበዴ ቡድን የበላይ አመራሮችን አድኖ ለህግ ለማቅረብ ከሳምንት በፊት ማለትም ህዳር 3 2013 ዓ.ም የፍርድ ቤት ትዕዛዝ እንደወጣባቸው መገለጹ ይታወቃል። በተመሳሳይም ከጁንታው የህወሀት ቡድን አባላት ጋር እየተገናኙ አገር በማፍረስ ሴራ ውስጥ በመሳተፍ የሀገር ክህደት ወንጀል የፈጸሙ በሀገር መከላከያ ሰራዊት ጄኔራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች እንዲሁም በፖሊስ አመራሮች ላይ የፍርድ ቤት የመያዣ ትዕዛዝ እንደወጣባቸው ያስታወሰው የፌዴራል ፖሊስ ኮሚሽን መግለጫ፣ ከጁንታው የህወሀት የጥፋት ቡድን አገር የማተራመስና የማፍረስ ሴራ እጃቸውን ባስገቡና በአገር ክህደት ወንጀል የተሳተፉ ሌሎች ተጠርጣሪዎችን ተከታትሎ በህግ ተጠያቂ እንዲሆኑ የማድረግ ስራው ተጠናክሮ መቀጠሉን ኮሚሽኑ አስታውቋል። በዚህ መሰረት በሀገር መከላከያ ሰራዊት በስራ ላይ ያሉና በጡረታ የተሰናበቱ ጄኔራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች የተጣለባቸውን ህዝባዊና ሀገራዊ አደራና ኃላፊነት ወደ ጎን በመተው እንዲሁም የጁንታው የህወሓት ቡድን የሴራ አካል በመሆን የአገር ክህደት ወንጀል የፈጸሙ ተጠርጣሪዎችንም አድኖ ለህግ ለማቅረብ የፍርድ ቤት የመያዣ ትዕዛዝ እንደወጣባቸው የፌዴራል ፖሊስ ኮሚሽን አስታውቋል። የሀገር ህልውናን አደጋ ላይ በመጣልና ህገ መንግስቱን እና ህገ መንግስታዊ ስርዓቱን በኃይል በመናድ ወንጀል ውስጥ በመሳተፍ የሚፈለጉትና የፍርድ ቤት የመያዣ ትዕዛዝ የወጣባቸው በስራ ላይ ያሉና በጡረታ የተሰናበቱ የሀገር መከላከያ ሰራዊት ጄኔራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች፦ 1 ሜጀር ጀነራል ማሃሾ በየነ፣ 2 ሜጀር ጀነራል መሐመድ አይሻ ዘይኑ፣ 3 ሜጀር ጀነራል ሙሉ ግርማይ ገብረ ሕይወት፣ 4 ሜጀር ጀነራል ሐለፎም እጅጉ፣ 5 ብርጋዴር ጀነራል ፍትዊ ጸጋዬ ገብረ እግዚአብሔር፣ 6 ብርጋዴር ጀኔራል ግደይ ኃይሉ ገብረ እግዚአብሔር፣ 7 ብርጋዴር ጀነራል ነጋሽ ዳኛው፣ 8 ብርጋዴር ጀኔራል መብርሃቱ ወልዳረጋይ፣ 9 ብርጋዴር ጀኔራል ወልደ ጊዮርጊስ፣ 10 ብርጋዴር ጀኔራል አብዲሳ ፍላንሳ፣ 11 ብርጋዴር ጀኔራል ግዑሽ ገብሬ፣ 12 ብርጋዴር ጀኔራል ከበደ ፍቃዱ፣ 13 ብርጋዴር ጀኔራል ገብረ ጊዮርጊስ፣ 14 ብርጋዴር ጀኔራል ህንፃ ወልደ ጊዮርጊስ፣ 15 ኮሎኔል ተወልደ ገብረ ተንሳይ፣ 16 ኮሎኔል ንጉሴ ገብሩ፣ 17 ኮሎኔል መብራቱ አሰፋ ወይም አልማዝ፣ 18 ኮሎኔል ዘገየ ንጉስ፣ 18 ኮሎኔል ዘገየ ንጉስ፣ 19 ኮሎኔል ያለም፣ 20 ኮሎኔል መብራቱ ተድላ፣ 21 ኮሎኔል ነጋሽ መብራቱም፣ 22 ኮሎኔል ተክሉ በላይ፣ 23 ኮሎኔል ጥጋቡ መለስ፣ 24 ኮሎኔል ግርማ ተካም፣ 25 ኮሎኔል ሙሉጌታ ገብረ ክርስቶስ ነጋሽ፣ 26 ኮሎኔል አራሞ ገብረ መድን፣ 27 ኮሎኔል ተስፋዬ ገብረ መድን፣ 28 ኮሎኔል ግርማ አለማየሁ፣ 29 ኮሎኔል ነጋሽ አለፎም፣ 30 ኮሎኔል ተስፋዬ ምሩጽ፣ 31 ኮሎኔል ካሳዬ አሰፋም፣ 32 ኮሎኔል ነጋሲ ታደሰ ስዩም፣ 33 ኮሎኔል ኪሮስ ሃጎስ ገብረ እግዚአብሔር፣ 34 ኮሎኔል ምሩጽ ገብረ ሊባኖስ አብርሃም፣ 35 ኮሎኔል ኃይለሥላሴ ኪሮስ ተስፋይ፣ 36 ኮሎኔል ምሩጽ በርሄ ወይም ተወርወር፣ 37 ኮሎኔል ኃይለ ሥላሴ አሰፋም፣ 38 ኮሎኔል ደርበው ሀጎስ፣ 39 ኮሎኔል ወልዴ ሀጎስ፣ 40 ኮሎኔል ንጉሴ አማረም፣ 41 ኮሎኔል ነጋሲ ታደሰም፣ 42 ኮሎኔል ባራኪ ወይም ወዲ ራያ፣ 43 ኮሎኔል ከበደ ገብረ ሚካኤል፣ 44 ኮሎኔል ጸጋ ብርሃን ገብረ እግዜር፣ 45 ኮሎኔል ዘሩ ኃይለ መለኮት፣ 46 ኮሎኔል ኃይለ መዝገብ፣ 47 ኮሎኔል አርያ ገብሩ ግደይ፣ 48 ኮሎኔል የማነ ገብረ ሚካኤል፣ 49 ኮሎኔል ዘሩ መረሳ፣ 50 ኮሎኔል ልጅ ዓለም ገብረ ሕይወት፣ 51 ኮሎኔል አስመላሽ ወልዴ፣ 52 ኮሎኔል ፍስሐ ግደይ፣ 53 ኮሎኔል አምባቸው ወልደ ገብርኤል፣ 54 ኮሎኔል ገብረ መስቀል ወልደ ገብርኤል፣ 55 ኮሎኔል ወልዱ ሀጎስ ገብሩ፣ 56 ኮሎኔል ገብረ ሚካኤል ሀጎስ፣ 57 ኮሎኔል ስብሃቱ መብራቱም፣ 58 ኮሎኔል ጣሰው ወልደ ጊዮርጊስ፣ 59 ኮሎኔል ገብረ እግዚአብሔር ያለምሰገድ፣ 60 ኮሎኔል ነጋሲ ታደሰም፣ 61 ኮሎኔል ተክለ በላይ፣ 62 ሌተናል ኮሎኔል ተወልደ አብርሃ ወልደ ሚካኤል፣ 63 ሌተናል ኮሎኔል ሙዘይ ተሰማ ስዩም፣ 64 ሌተናል ኮሎኔል ሐዲሽ ገብረ ጻዲቅ አለማየሁ፣ 65 ሌተናል ኮሎኔል ፍስሐ በየነ ገብረ ኪዳን፣ 66 ሌተናል ኮሎኔል ምሩጽ ወልደ አረጋይ ገብረ መስቀል፣ 67 ሌተናል ኮሎኔል ምሩጽ በረሃ አበራ፣ 68 ሌተናል ኮሎኔል ፀሐዬ ሀጎስ፣ 69 ሌተናል ኮሎኔል ሀጎስ ኪሮስ፣ 70 ሌተናል ኮሎኔል ገብረ ህንጻ ሐዲሽ፣ 71 ሌተናል ኮሎኔል ገብረ መድህን ወልደ ማርያም አሉላ፣ 72 ሌተናል ኮሎኔል ፈለቀ አይጠገብ፣ 73 ሻለቃ አስገዶም መስፍን፣ 74 ሻምበል ባሻ ምዑዝ መልካም፣ 75 ሻምበል አርአያ ተክለ ሃይማኖት፣ 76 ሻምበል ተስፋ ሕይወት ናቸው። ከላይ ስማቸው የተዘረዘረው ጄኔራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች ከሀገር መከላከያ ሰራዊት እሴቶች መካከል ከራስ በፊት ለሕዝብና ለሀገር ጥቅም የሚለውን ወደ ጎን በመተው የወንበዴው ጁንታ ህወሓት የጥፋት ቡድን የሴራ አካል በመሆን በወንጀል የሚፈለጉ መሆናቸውን የፌዴራል ፖሊስ ኮሚሽን በመግለጫው አሳውቋል። በመሆኑም መላው የሀገራችን ሕዝቦች በተለይም ደግሞ የትግራይ ሕዝብ፣ የክልሉ ልዩ ኃይል አባላትና ሚሊሻዎች እንዲሁም የሀገር መከላከያ ሰራዊት፣ የሀገራችንን የፖሊስ ሰራዊትና የደህንነት ተቋማት እነዚህን የጁንታውን የህወሓት የጥፋት ቡድን ተፈላጊዎች አድኖ ለህግ ለማቅረብ እየተደረገ ባለው ጥረት በያላችሁበት የድርሻችሁን እንድትወጡ ኮሚሽኑ ጥሪ እያቀረበ፣ በቀጣይም በጁንታው የህወሓት የጥፋት ቡድን አገር የማተራመስና የማፍረስ ሴራ እንዲሁም በአገር ክህደት ወንጀል የተሳተፉትን በየትኛውም የኃላፊነት ደረጃና መዋቅር ላይ ያሉ ተጠርጣሪዎችን ተከታትሎ በህግ ተጠያቂ እንዲሆኑ የማድረግ ስራውም ሆነ በጉዳዩ ዙሪያ ተከታታይ መረጃዎችን በመገናኛ ብዙኃን በኩል ለህብረተሰቡ ይፋ የማድረግ ሂደቱ ተጠናክሮ እንደሚቀጥል የፌዴራል ፖሊስ ኮሚሽን አስታውቋል።